ተመልካቾቻችን፣ አዲስ ቀን ወዳዘጋጀንላችሁ ስፖርታዊ መረጃዎቻችን ተሻግረናል። በቀዳሚነት የምናነሳው የቶኪዮ የዓለም አትሌቲክስ ሻምፒዮናን የተመለከተ ጉዳያችን ይሆናል። የቶኪዮ የዓለም አትሌቲክስ ሻምፒዮና ትላንትና በ9ኛ ቀን መርሃ ግብሩ ፍጻሜውን አድርጓል። በዚህም በነበሩ መርሃ ግብሮች ላይ እንግዲህ የውድድሩ ላይ ተሳታፊ የነበረው የኢትዮጵያ ብሔራዊ አትሌቲክስ ልዑክ ያለምንም የወርቅ ሜዳሊያ ውድድሩን ያጠናቀቀበትም ሻምፒዮና ሆኖ ተጠናቋል። ትላንት የ5000 ሜትር የወንዶች የፍጻሜ ውድድር ተደርጎ ነበረ። ኢትዮጵያን አትሌቶች በዚህ ውድድር ላይ አሸናፊነት እድልን አግኝተው ነበር። በተለይ እነ ቢኒያም መሀሪ የነበራቸው የማጣሪያ አቅማቸው እስከ ፍጻሜው ጥሩ ነገር እንዲጓዙና የሜዳሊያ ሰንጠረዥ ውስጥ እንደሚገቡ ያሳየ እንቅስቃሴ ነበር አስቀድሞ መመልከት የቻልነው። ነገር ግን በፍጻሜ ውድድር ላይ ትላንት አምስተኛ ደረጃን ይዞ ቢኒያም መሀሪ ያጠናቋል። ርቀቱን ለማጠናቀቅ እንግዲህ 12 ደቂቃ ከ59 ሰከንድ ከ95 ማይክሮ ሰከንድም የፈጀበት ሰዓት ሆኖ ተመዝግቧል። ትላንት እንግዲህ አሜሪካዊ አትሌት ነው የማሸነፍ የቻለው። ከዛም በዘለለ ከ1 እስከ 3 ያለውን የደረጃ ሰንጠረዥ እንግዲህ አውሮፓውያንና ሰሜን አሜሪካውያንን ጨምሮ ሜዳሊያውን ጠራርገው የወሰዱበትም ስነ ስርዓት ትላንትና ተከናውኗል። ብዙም ባልተለመደ በ5000 ርቀት እንግዲህ ብዙ ጊዜ አፍሪካውያን አትሌቶች ወይ ኬንያ አሊያም ደግሞ ዩጋንዳና ኢትዮጵያ ነበሩ ከዚህ ቀደም ይህን ውድድር በማሸነፍ የካበተ ልምድ ማሳየት የቻሉት። አሁን ደግሞ አውሮፓውያንና አሜሪካውያን ወደ እነዚህ ውድድሮች ሁሉ ትልቅ ስራዎችን ሰርተው እየመጡ መሆኑን የትላንትናው እንቅስቃሴያቸው በጣም የሚያሳይ ነው። ከማሸነፍ ባለፈ የአጨራረስ አቅማቸው በጣም ፈጣን መሆናቸው በራሱ ምን ያክል ስራዎችን ጠንክረው እንደሰሩባቸው በደንብ የሚያሳይ ነው። ትላንትና አንደኛ ሆኖ የገባው አሜሪካዊው አትሌት ኮል ሆከር ነው። ርቀቱን ለማጠናቀቅ 12:58 ከ30 ሰከንድ ፈጅቶበታል። በጣም ጥሩ የሚባል ሰዓትም ነው አትሌቱ በግሉ ማስመዝገብ የቻለው። በቀጣይ በሚደረጉ የቶኪዮም እንዲሁም የኦሎምፒክም እንዲሁም የዓለም ሻምፒዮን ውድድሮች ላይም አትሌት ከዚህ በተሻለ አቅሙ ልኬት ላይ ይመጣል ተብሎ ነው የሚጠበቀው። ሁለተኛ ደረጃን ይዞ ያጠናቀቀው አይዛክ ካሚሊን በተመሳሳይ የትላንትናውን ርቀት ለማጠናቀቅ እንግዲህ 12:58 ከ78 ማይክሮ ሰከንድ የፈጀበት ሰዓት ሆኖ አትሌት ሆኗልና ትላንትና እንግዲህ አሜሪካ፣ ቤልጅየምና እንዲሁም ደግሞ የብሪታንያ አትሌቶች በአሸናፊነት ያጠናቀቁበትና ስኬታማ መሆን የቻሉበትን ውጤታቸውን ማስመዝገብ ችለዋል ማለት ነው። እንግዲህ በዚህም መሰረት አንድ ኢትዮጵያዊ አትሌት በሌላኛው በዚህ ውድድር ላይ የተካፈለው ሀጎስ ገብረሕይወት ነበረ፣ ከቢኒያም መሀሪ ውጪ ማለት ነው። ሀጎስ ገብረሕይወት እንግዲህ በዚህ በዓለም ሻምፒዮና በኦሎምፒክም የካበተ ልምድ ካላቸው አትሌቶች መካከል አንዱ እንደነበር ይታወቃል። ትላንትና ግን 13ኛ ደረጃን ይዞ ነው ውድድሩ ማጠናቀቅ የቻለው። ቢኒያም መሀሪ አምስተኛ፣ ያልተሳካ የ5000 ሜትር ውድድር ነበር ብሎ ማንሳት ይቻላል። በአጠቃላይ ኢትዮጵያ እንግዲህ ከ34 ዓመታት በኋላ በዓለም ሻምፒዮና ያለምንም ወርቅ የተመለሰችበት ዓመት ሆኖ ተመዝግቧል። በጣም አስገራሚው ነገር ከዚህ ቀደም 1991 ላይ በጃፓን በተደረገው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ በፊጣ ባይሳ አማካኝነት አንድ የብር ሜዳሊያ ካሳካችበት ውጪ በዘለለ ሜዳሊያዎችን ማሳካት ተስኗት እንደመመለሷ የሚታወስ ነው፣ ወይም በታሪክ መቀመጡ የሚታወስ ነው። ይሄ ከተመዘገበ እንግዲህ 34 ዓመታት ተመዝግቧል። ትላንትና እንግዲህ ኢትዮጵያ ሜዳሊያዎችን አምጥታለች። ሁለት ብርና ሁለት ነሐስ አስገኝታለች። ነገር ግን በወርቅ ደረጃ ግን ያለምንም የወርቅ ሜዳሊያ ስታጠናቅቅ ከ34 ዓመታት በኋላ ሆኖ ለመጀመሪያ ጊዜ ተመዝግቧል። ትንሽ ደከም ያለ ውጤት መምጣቱን በደንብ የሚያሳይ ነው። ሰፊ ስራዎችም እንደሚጠበቁ ፍንጭ የሰጠ ውጤት ነው ብሎ ማንሳት ይቻላል። በተለይ በዚህ አስቸጋሪ በሆነ የስልጠና መንገድ ውስጥም ወይም ደግሞ ባልዘመነ የስልጠና ሂደት ውስጥ ሆነው እንግዲህ የብርና የናስ ሜዳሊያ ማምጣት የቻሉ ጠንካራ አትሌቶችም ኢትዮጵያ እንዳሏት ያሳየ ውድድር ነው። ከዛ በዘለለ እንግዲህ በዚህ ውድድር ላይ ባልተለመደ መልኩ ወይም ደግሞ ከዚህ ቀደም በማናውቀው መልኩ አትሌቶቻችን ሲታጠፉ እየተመለከትን ነው የምንገኘው። መታጠፍ ብቻ ሳይሆን ውድድሮቻቸውንም ገና አቋርጠው መውጣት የሚችሉባቸውን ብዙ አጋጣሚዎች ተመልክተናል። በማራቶን የተሳተፉ ሶስቱም አትሌቶቻችን አቋርጠው መውጣታቸው የሚታወስ ነው። 5000 ሜትር ላይ ማጣሪያ ሳይሆን ፍጻሜ ማሸነፍ የሚችሉ አትሌቶች የሚገኙባት ምድር እንግዲህ ማጣሪያ እንኳን ማቋረጥ የሚችሉ አትሌቶች እየፈሩባት መሆኑን የሚያሳዩ እንቅስቃሴዎች በዚህ ዓለም ሻምፒዮና ተመልክተዋል። እነዚህን በአፋጣኝ ማረምና ወደ ቀደመ ገናናነቷ ኢትዮጵያ እንድትመለስ ማድረግም የአትሌቲክስ ፌዴሬሽኑ ትልቁ የቤት ስራ ይሆናል ተብሎ ነው የሚጠበቀው። አትሌቲክሱ አሁን ባለበት ደረጃ መቀጠል የሚችል ከሆነ ከዚህም የባሰ ውጤት በቀጣይ እንደሚመጣ ፍንጭ የሰጠ ነው የቶኪዮ ዓለም አትሌቲክስ ሻምፒዮና። ነገር ግን ብዙም በማይታወቁበትና በጣም ይከብዳቸዋል ተብሎ በሚታሰቡ የ10,000ና የ5000 ሜትር ኪሎ ሜትር እንዲሁም የማራቶን ውድድሮች ላይ ኤሽያውያንን ጨምሮ አሜሪካና እንዲሁም ደግሞ ደቡብ አውሮፓውያን በጣም በሚገርም ሰዓት ሁሉ እያሸነፉ እየመጡ ነው የሚገኙትና ቴክኖሎጂ ምን ያክል እነሱ ጋር ዋጋ እንዳለው በደንብ አሳይተዋል። እኛ ሀገር እስካሁን ድረስ ይህንን ተግባራዊ ማድረግ አለመቻሉ ትልቅ ዋጋ አስከፍሏል ብሎ ማንሳት ይቻላል። ትልቅ የቤት ስራም የአትሌቲክስ ፌዴሬሽኑ ከዚህ በኋላ የሚጠብቀው ነው የሚሆነው። ኢትዮጵያ እንግዲህ በሁለት ብርና በሁለት ነሐስ ከዓለም 22ኛ፣ ከአፍሪካ ደግሞ አራተኛ ደረጃን ይዛ በጃፓኑ የዓለም አትሌቲክስ ሻምፒዮና አጠናቃለች። ሌላኛው ጉዳያችን የ800 ሜትር የሴቶች የፍጻሜ ውድድርን ይመለከታል። ትላንትና ተደርጓል። ኬንያ ሌላ ወርቅ ያሳካችበት ውድድር ሆኖ ትላንትና ተጠናቋል። ሊኒያና ኦዲራ ትላንትና በአሸናፊነት አጠናቃለች። እቺ ኬንያዊት አትሌት እንግዲህ በማጣሪያውም የነበራት አቅሟ ይህንን እንደምታሸንፍ አስቀድሞ ሲገመትላት ነበረ። እነ ሞራ በእርግጥ በዚህ ውድድር ላይ ነበሩ። ሌላኛዋ ኬንያዊቷ ከዚህ ቀደም የኦሎምፒክ ሁሉ ሻምፒዮን እንደነበረች ይታወቃል። አሁንም ይህን ውድድር ታሸንፋለች ተብሎ ሲጠበቅ ነበረ። የኦዲራ አቅም ግን ትላንትና በተለይ አስገራሚ ነበር ብሎ ማንሳት ይቻላል። ለኬንያ ሌላ ባልተለመደ ወይም ደግሞ ባልተለመደች አትሌት፣ በአዲስ አትሌት ወደ ወርቅ የመጣበትና 800 ሜትርን ያስከበሩበትን አቅማቸውን ማሳየት ችሏል። ኬንያ በዚህ የዓለም ሻምፒዮና ሰባት ወርቆችን ነው ማሳካት የቻለችው። በኬንያ አትሌቲክስ ታሪክም በዓለም ሻምፒዮና በጣም ብዙ ሜዳሊያ የተገኘበት መድረክ ሆኖ ተመዝግቧል። ሁለት ብር፣ ሁለት ነሐስ፣ በጥቅሉ 11 ሜዳሊያዎችን አሳክተው ከዓለም ሁለተኛ፣ ከአፍሪካ ደግሞ የቀዳሚነቱን ቦታ ይዘው አጠናቀዋል። የኬንያው ፕሬዚዳንት ዊሊያም ሩቶ ትላንትና ለአትሌቲክስ ልኡካኖቹ በትዊተር ገጻቸው ላይ ያሰፈሩት መልእክትም ብዙዎች እያነጋገረ ነው የሚገኘው። በብሔራዊ ኩራታችን ናቸው የሚል ሀሳባቸውን አንስተውላቸዋል። ወደ ሀገራችሁም ስትመጡ እንግዲህ በዛ ደረጃ አቀባበል ይደረግላቸዋል የሚል ሀሳብ አንስተዋል። እንግዲህ በተለይ በነ ቢያትሪስ ቺቤት፣ ፌዝ ኪፕዬጎን በዚህ የድርብ ሜዳሊያ አሸናፊ እንደሆነ ይታወቃል። ቢያትሪስ ቺቤት በ5,000 በ10,000 ወርቅ መውሰዷ የሚታወስ ነው። ፌዝ ኪፕዬጎን ደግሞ በተመሳሳይ በ1500 እና በ1500 ወርቅ ወስዳለች። በ5000 ደግሞ የብር ሜዳሊያ አሸናፊ እንደነበረችው የሚታወስ ነው። ከዛም በዘለለ እነ ቺሩዮትን ጨምሮ በርካታ አትሌቶች፣ እነ ዋኒዮኒን ጨምሮ ማለት ነው፣ በርካታ አትሌቶች፣ ወደ ሰባት የሚጠጉ አትሌቶች ወርቅ አምጥተዋል። ከሰባቱ ግን አስገራሚው ነገር ስድስቱን ወርቆች ያመጡት ሴት ኬንያውያን አትሌቶች ናቸውና በኬንያ ሴቶች አሁንም በስኬታቸው እንደሚገኙና ወንዶች ላይ ግን አሁንም ኬንያ ስራዎችን መስራት እንዳለባት ፍንጭ የሰጠ ዓለም ሻምፒዮና ነው ብሎ ማንሳት ይቻላል። ወጣቶችም አንጋፋዎችም ግን በኬንያ ራሳቸውን ጠብቀው ለትልቅ ስኬት የበቁበትም የዓለም ሻምፒዮና ሆኖ ተመዝግቧል። ትላንት በነበረው የ800 ሜትር የፍጻሜ ውድድር ላይ እንግዲህ ኬሊ ሆድኪንሰን ሁለተኛ ደረጃን ይዛ አጠናቃለች። እቺ ብሪታንያዊት አትሌት እንግዲህ የኦሎምፒክ ሻምፒዮን እንደነበረች ይታወቃል። አሁንም ይህን ክብሯን ታስጠብቃለች ተብሎ ነበር። ትላንትና እንግዲህ በኦዲራ ተሸንፋ ሁለተኛ ደረጃን ይዛ፣ ሶስተኛ ደረጃን ይዛ አጠናቃለች። ጆርጂያ ሃንተን ቤል ደግሞ ሁለተኛ ደረጃን ከዛው ከብሪታንያ ማጠናቀቅ የቻለች አትሌት ናት። ብሪታንያም በጣም አስገራሚው ነገር ከ22 ዓመታት በኋላ በዓለም ሻምፒዮና ያለምንም የወርቅ ሜዳሊያ ውድድሩን ያጠናቀቀችበት ዓመት ሆኖ ተመዝግቧል። በሶስት ብርና በሁለት ነሐስ ነው ውድድሩን ያጠናቀቀችው። ከዓለም 21ኛ ደረጃን ይዛ ብሪታንያ ያጠናቃለችና ያለፉት 22 ዓመታት በጣም ደካማ ውጤቷ ሆኖ ለብሪታንያ ተመዝግቧል። ከዛ በዘለለ ትላንትና በፍጻሜው ቀን በነበረው ውድድሮች፣ የፍጻሜ ውድድሮችም ያልተጠበቁ በጣም አስገራሚ የሚባሉ ውጤቶች ተመዝግበውበታል። በተለይ በ4 በ400 የዱላ ቅብብል ቦትስዋና ወርቅ የወሰደችበት አጋጣሚ ትላንትና ከነበሩ ሁነቶች መካከል በጣም አስገራሚው አንዱ ነበረ። አፍሪካ ከዚህ ቀደም 4 በ400 የዱላ ቅብብል አንድም ጊዜ አሸንፋ አታውቅም። ቦትስዋና ትላንትና ታሪክ ጽፋለች። ከዚህ ቀደም በ2024 የፓሪስ ኦሎምፒክ ሌትሴል ቴቦጎ በ200 ሜትር ወርቅ አምጥቶ ለቦትስዋና በታሪክ የመጀመሪያዋ የወርቅ ሜዳሊያዋ እንዲሆን ማድረጉ የሚታወስ ነው። ይሄ አትሌት ወርቅ ማምጣቱ ብቻ ሳይሆን በሀገሩ ሲመለስ የነበረው የአቀባበል ስነስርዓት፣ ከዛም በዘለለ የሀገሪቱ መንግስት እንኳን በሀገሪቷ ትልቁ በሚባለው የመገበያያ ገንዘብ ላይ የአትሌቱ ፎቶ እንዲቀመጥ ማድረጉም የሚታወስ ነው። እስከ ብሔራዊ ኩራታቸው ደረጃ አድርሰውት እንደነበረም የሚታወቅ ነው። አሁንም በ4 በ400 የዱላ ቅብብል እንግዲህ አራት ቦትስዋናውያን አትሌቶች እንግዲህ ወርቁን የወሰዱበት አጋጣሚ ተፈጥሯል። አፍሪካም በታሪኳ ለመጀመሪያ ጊዜ በዚህ ርቀት ወርቅ የወሰደችበትም ሻምፒዮና ሆኗልና ትላንትና የአጨራረስ አቅማቸው በዛው ልክም ጉልበታቸው በጣም አስገራሚ ነበርና እነ ሌትሴል ቴቦጎ የነበራቸው ፉክክር በጣም አስገራሚ ነው። አሜሪካ ሁለተኛ ደረጃን ይዛ አጠናቃለች። ደቡብ አፍሪካ ደግሞ የነሐስ ሜዳሊያ የወሰደችበት ውድድር ተመዝግቧል። በዚሁ በ4 በ400 የዱላ ቅብብል በሴቶቹ አሜሪካ ናት ወርቁን መውሰድ የቻለችው። ከዛም ጀማይካና ኔዘርላንድስ ደግሞ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። በ4 በመቶ የዱላ ቅብብል አሜሪካ በሁለቱም ርቀት አሸናፊ ሆናለች። እነ ሼካ ሪቻርድሰንን የያዘችው አሜሪካ በሴቶቹ አሸናፊ ሆናለች። እነ ኖ ላይልስን የያዘችው ደግሞ በወንዶቹ አሸናፊ ሆኖ ትላንትና አጠናቋል። ስለዚህ አሜሪካ ትላንትና ከነበሩ ውድድሮች ላይ ማለት ነው በትንሹ እንኳን ከአራት ውድድሮች በሶስቱ ወርቅ የወሰደችበት ቀን ሆኖ ተመዝግቧል። በአጠቃላይ ትላንትና በነበረው ስነስርዓት አሜሪካ ብዙ ወርቆችን በመውሰድም የመዝጊያውን ቀን እጅግ ያሳመሩ አትሌቶችን ማፍራት የቻለችበትም ውድድር ሆኖ ተጠናቋል። በአጠቃላይ የሜዳሊያ ሰንጠረዡ ምን ይመስላል የሚለውን ነገር ደግሞ ስንመለከት በቀጣይ አሜሪካ 16 ወርቅ፣ 5 ብርና 5 ናስ በጥቅሉ 26 ሜዳሊያዎችን ሰብስባ ነው ከዓለም አንደኛ ደረጃን ይዛ ማጠናቀቅ የቻለችው። ከዚህ ቀደም በኦሎምፒክ ከዓለም አንደኛ በመሆን ብዙ ጊዜ ልምድ ያላት ቻይና ወይም ደግሞ ሁለተኛ ደረጃ ላይ የመቀመጥ ልምድ ያላት ቻይና ዘንድሮ ግን ከዓለም 22ኛ ደረጃን ይዛ ነው ማጠናቀቅ የቻለችው። ቻይና በዓለም ሻምፒዮና ብዙም ስኬታማ ከማይሆኑ ሀገራቶች መካከል አንዷ መሆኗ የሚታወቅ ነው። በሜዳሊያ ሰንጠረዡ እንኳን ወርቅ ማምጣት እጅጉን የከበዳትና የተቸገረች ሀገር ሆና በዚህ ዓለም ሻምፒዮና አሳልፋለች። አሜሪካ ግን ስኬታማ ሆና 16 የወርቅ፣ 5 የብርና 5 የነሐስ በጥቅሉ 26 ሜዳሊያዎችን ሰብስባለች። ኬንያ በ7 ወርቅ፣ በ2 ብርና በ2 ነሐስ ከዓለም ሁለተኛ፣ ከአፍሪካ ደግሞ የቀዳሚነቱን ቦታ ይዛ አጠናቃለች። ካናዳ ሶስተኛ ደረጃን ይዛ አጠናቀቀች። ሌላኛው ሀገር ናት። ኢትዮጵያ ቀደም ብለን እንደገለጽነው ከዓለም 22ኛ፣ ከአፍሪካ ደግሞ የአራተኝነት ደረጃን ይዛ አጠናቃለች። በዚህ የዓለም ሻምፒዮና ታንዛኒያ በማራቶን ወርቅ ማምጣቷ የሚታወስ ነው። ይህን ተከትሎ እንግዲህ ከአፍሪካ የሁለተኝነት ቦታን ይዛ አጠናቃለች። ሌላው ትላንትና የዓለም ሻምፒዮና ሲከናወን በዛው እግረ መንገድ ደግሞ በርሊን ላይ የተደረገ አንድ የማራቶን ውድድር ነበር። የበርሊን ማራቶን ለ51ኛ ጊዜ ተከናውኗል ትላንትና። በዚህም በሁለቱም ርቀት በወንዱም በሴቱም ማለት ነው ኬንያውያን አትሌቶችም ትላንትና አሸናፊ መሆን ችለዋል። ኬንያ እንግዲህ በዚህ ሳምንት በአትሌቶቿ እጅግ ያሸበረቁ ውጤቶችን ያስመዘገበችበት ውጤት ነው። በተለይ ደግሞ ከኢትዮጵያውያን ጋር የቅርብ ጊዜ ተፎካካሪ እንደሆኑ ይታወቃል። በወርቅ ደረጃ ለማምጣት ሁለቱ ሀገራት ናቸው ባላንጣ በመሆን በአትሌቲክሱ በጣም ጥሩ የሚባል ፉክክር የሚያደርጉት። ኬንያውያን ግን ይሄ ሳምንታቸው የእነሱ ነበር ብሎ ማንሳት ይቻላል። ትላንትና ኬንያዊ አትሌት ሴባስቲያን ሳው በቀዳሚነት አጠናቀዋል። ሮዝመሪ ዋንጂሩ ደግሞ ሌላኛዋ ኬንያዊት አትሌትን በሴቶቹ አሸናፊ ሆነው አጠናቀዋል። የኢትዮጵያን አትሌቶች የብርና ወይም ደግሞ ሁለተኛና ሶስተኛ ደረጃን ይዞ አጠናቀዋል። በበርሊን ማራቶን ለ51ኛ ጊዜ በተደረገው ማራቶን እንግዲህ የለንደን ማራቶን አሸናፊ ነበረ ከዚህ ቀደም ሴባስቲያን ሰው። ትላንትና ደግሞ የበርሊን ማራቶንን አሸናፊ ሆኖ መግባት ችሏል። አትሌቱ ትላንትና 2 ሰዓት ከ2 ደቂቃ ከ15 ሰከንድ ነው ውድድሩን ለማጠናቀቅ የፈጀበት። ምናልባት በቅርብ ዓመታት ማራቶን ከ2 ሰዓት በታች በደንብ እንደሚሮጥና ያለ ቴክኖሎጂ አትሌቶች በራሳቸው አቅም ሊያሻሽሉት እንደሚችሉት የሚያሳዩ ፍንጮች እየተመለከትን ነው የምንገኘው። ሴባስቲያን ሳውን በተመሳሳይ ትላንትና 2 ከ2 ከ15 የገባበት ሰዓትም በጣም ጥሩ ሰዓት ሆኖ ተመዝግቦለታል ማለት ነው። ከዛም በዘለለ ዋንጂሩም ትላንትና ኬንያዊቱ አትሌትም ርቀቱን ለማጠናቀቅ 2 ሰዓት ከ21 ደቂቃ ከ05 ሰከንድ ነው የፈጀባት። በዚህ ውድድር ሁለተኛ ደረጃን ይዛ ያጠናቀቀችው ደራ ዲዳ ናት። እቺ አትሌት እንግዲህ ከኬንያዊቱ አትሌት በ3 ሰከንዶች ብቻ ዘግይታ ሁለተኛ ደረጃን ይዛ ትላንትና የበርሊን ማራቶን አጠናቃለች። ሌላኛው ወደ እግር ኳስ ጉዳዮቻችን ስንመለስ ቀደም ሲል በአትሌቲክሱ የኬንያውያንና የኢትዮጵያውያንን ፉክክር በአትሌቲክሱ አንስተናል። አሁንም በእግር ኳሱ ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን ትላንትና ከኬንያ አቻው ጋራ በአበበ ቢቂላ ስቴዲየም የዓለም ዋንጫ ማጣሪያ የሁለተኛ ዙር መርሃ ግብሩን አከናውኖ ነበረ። የቅድመ ማጣሪያ ጨዋታ ነው። የሁለተኛ ዙር መርሃ ግብሩን አከናውኖ 1 አቻ በሆነ ውጤት አጠናቋል። የትላንትናው መርሃ ግብር በተለይ ግብ ጠባቂዎች እጅግ ዋጋ የከፈሉበት ጨዋታ ነበር ብሎ ማንሳት ይቻላል። ከዚህ ጨዋታ አስቀድሞ በአበበ ቢቂላ ስቴዲየም ላይ የጣለው ዝናብ የመጫወቻ ሜዳው ላይ ትንሽ ጨዋታዎችን ለማከናወን አዳጋች ሆኖ ነበረ። ሜዳው ተጠርጎም ራሱ ውሃዎች አለቅም ብለው እንደነበረ ሜዳው በምስሉ ላይም የተመለከትን ነው የምንገኘው። ተጫዋቾችም ራሱ ኳስን ለማንሸራሸር ወይም እንደልባቸው ለማንቀሳቀስ በጣም ሲቸገሩ እንደነበረም ስንመለከት ነበረ። የኢትዮጵያ ብሔራዊ ቡድን ግብ ጠባቂዋም ትላንትና የተቆጠረባት ግብ በተመሳሳይ ከዚህ ከውሃው ጋራ የተያያዘ ስለመሆኑ ተነስቷል። በተለይ ውሃው ጓንቷን አንሸራቷት ወይም ኳሱ ተንሸራቶ ከእጇ በመውጣቱ የኬንያ ተጫዋቾች በቅርብ ርቀት ነበሩና ግብ አስቆጥረው እንግዲህ መሪ የሆኑበትን አጋጣሚ መፍጠር ችሏል። ከዛም በዘለለ የኢትዮጵያ ብሔራዊ ቡድን የአቻነት ግብ ማስቆጠር የቻለችው የቀድሞ የሐዋሳ ከተማ አሁን ደግሞ በኢትዮጵያ ንግድ ባንክ የተጫወተች የምትገኘው ሙሽ ዳንኤል ናት። የሙሽ ዳንኤልም ኳስ እንግዲህ የኬንያዋ ግብ ጠባቂ በእርግጠኝነት ኳሱን እንደያዘችው እርግጠኛ ሆና ነበረ። ነገር ግን በሜዳው ላይ የጣለው ዝናብ እንግዲህ ኳሷ ከጓንቷ ተንሸራታ ወጥታ በሁለት እግሮቿ መሀል አልፋ መረብ ላይ እንድትቆጠርም ምክንያት ሆኗልና ብዙም ያልተጠበቀ ኳስ ነበር የገባው ብሎ ማንሳት ይቻላል። በዚህም መሰረት እንግዲህ ጨዋታው 1 አቻ በሆነ ውጤት ተጠናቋል። የመልሱ ጨዋታ መስከረም 18 በኬንያ ናይሮቢ ይደረጋል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ በሜዳው የገጠመውን ከባድ ፈተና ከሜዳ ውጪ ተቋቁሞ ወደ ቀጣዩ ወደ ሶስተኛው ዙር ለመሻገርም ብርቱ ፉክክር ያደርጋል ተብሎ ነው የሚጠበቀው። የኬንያ ብሔራዊ ቡድን ግን ትላንትና አበበ ቢቂላ ስቴዲየም ድረስ መጥቶ ነጥብ መውሰዱ ግን ለብሔራዊ ቡድኑ ትልቅ ስኬት ነው ብሎ ማንሳት ይቻላል። የመልሱ ጨዋታ መስከረም 18 የሚከናወን ይሆናል። ወደ ውጭ ስፖርታዊ ጉዳዮቻችን እንሻገርና የእንግሊዝ ፕሪሚየር ሊግን በቀዳሚነት እናንሳላችሁ። ትላንትና በእንግሊዝ ፕሪሚየር ሊግ አርሰናልና ማንቸስተር ሲቲ የተገናኙበት ጨዋታ በኤምሬትስ ተደርጎ ነበረ። አርሰናል ፍጹም የጨዋታ ብልጫ የወሰደበት፣ ማንቸስተር ሲቲ ደግሞ ባልተለመደ መንገድ መከላከልን መርጦ የመጣበት ጨዋታ ትላንት በኤምሬትስ ተስተውሏል። ግብ በማስቆጠሩ ማንቸስተር ሲቲ ቀዳሚ ነበረ። ኤርሊንግ ብራውት ሃላንድ ግብ አስቆጥሮ ማንቸስተር ሲቲ ሲመራ ቆይቶ ነበረ። የመጀመሪያውን አጋማሽን በዛ ውጤት ነበረ ማጠናቀቅ የቻለው። ኤርሊንግ ብራውት ሃላንድ በውድድር ዓመቱ ስድስተኛ ግቡ ነው ማስቆጠር የቻለው። ብሔራዊ ቡድኑ ወይ የኖርዌይ ብሔራዊ ቡድንን ጨምሮ ደግሞ በባለፉት ሶስት መርሃ ግብሮች እንኳን ስምንት ግቦችን ያስቆጠረ ተጫዋች ነውና ምን ያክል ግብ የማስቆጠር አቅም ላይ የሚገኝ የፊት መስመር ተጫዋች እንደሆነ አሳይቷል። ይህ ተጫዋች በእግር ኳስ ዘመኑ በክለብ ቆይታው ማለት ነው ወደ 152 የሚጠጉ ጨዋታዎችን አከናውኖ 152 የግብ አስተዋጽኦችንም ያበረከተ ተጫዋች ነው። ግብ በማስቆጠርም ግብ በማቀበልም ትልቅ ሚና ያለው ተጫዋች ነውና ትላንትና ለማንቸስተር ሲቲ የቀዳሚነቷን ግብ አስቆጥሯል። ገብርኤል ማርቲኔሊ የአርሰናልን የአቻነት ኳስ ደግሞ የጨዋታው መጠናቀቂያ ሰዓት ላይ ነው ማስቆጠር የቻለው። ይህ ተጫዋች እንግዲህ በአውሮፓ ሻምፒየንስ ሊጉ እንደምናስታውሰው አርሰናል በሳን ማሜስ ከአትሌቲክ ቢልባኦ ጋር ባደረገው መርሃ ግብር ላይ ተቀይሮ ገብቶ ግብ ማስቆጠሩ የሚታወስ ነው። ትላንትና አሰልጣኝ ሚካኤል አርቴታ ቀይሮ ወደ ሜዳ ካስገባው በኋላ ጥሩ እንቅስቃሴ ማድረግ ችሏል። ግብም አስቆጥሮ አርሰናል ከጨዋታው አንድ ነጥብ እንዲወስድ አስችሎታል። አሰልጣኝ ሚካኤል አርቴታ በብዙ መንገዶች እየተተቸ የሚገኝ አሰልጣኝ ነው። ዋነኛ ምክንያቱ ደግሞ አርሰናል ጥሩ ኳስ ወይም ጥሩ ፍሰት ያለው ኳስ የሚጫወት እግር ኳስ ቡድን ነው። ነገር ግን ይሄ ቡድን ያንን ኳስ እንዳይጫወትም ማነቆ ከሆኑ ሰዎች መካከል አንዱ ሚካኤል አርቴታ ስለመሆኑ ይነሳል። በሊቨርፑሉ ጨዋታ ላይ የአርሰናል እግር ኳስ ምን ያክል አስጠሊታ እንደነበረ ብዙዎች ሲስማሙበት ነበረ። ትላንትናም አርሰናል ኳስ ጥሩ ቢጫወትም ወይ የኳስ ብልጫውን ቢወስደውም ግን ያኔ ከዚህ ቀደም የሚታወቅበትን የአርሰናል ያንን ማራኪ እግር ኳስ ፍሰት አለማሳየቱ የአሰልጣኙ ችግር ስለመሆኑ ተደጋጋሚ የተነሳ ነው የሚገኘው። ተጫዋቾቹ በነፃነት እንዳይጫወቱ እየገደባቸው እንደሚገኝም በተደጋጋሚ ሀሳቦች ይነሳሉ። በተለይ ደግሞ የግብ ዕድሎችን ከመፍጠርም አንጻር አርሰናል አሁንም ችግሮች እንዳሉበት የትላንትናው ጨዋታ ማመላካች ነው ብሎ ማንሳት ይቻላል። ትላንት በፊት መስመር ላይ ወደ ሜዳ መግባት የቻለው ቪክተር ዮከሬሽም ምንም አይነት እንኳን የተሳካ ሙከራ ማድረግ ሳይችል የወጣበት ጨዋታ ሆኗልና አርሰናል አጥቂዎችንም ቢፈልግም ቢያገኝም አጥቂዎች ላይ የተመሰረተ ግን የጨዋታ መንገድን መከተል ላይ አሁንም ችግር ያለበት እግር ኳስ ቡድን መሆኑን አሳይቷል። ትላንትና ይሄ ጨዋታ 1 አቻ በሆነ ውጤት ተጠናቋል። አርሰናል በ10 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አሁን 10 ነጥብ መያዙ ሳይሆን ሊጉን እየመራ ከሚገኘው ሊቨርፑል በ5 ነጥቦች ነው የሚያንሰው። ገና ሊጉ በአምስተኛና በአራተኛ ሳምንቱ የዚህን ያክል የነጥብ ልዩነት ማስመዝገቡ ለሊቨርፑል በጣም ጥሩ ነው ብሎ ማንሳት ይቻላል። ሊቨርፑል ከዚህ በኋላ ቢሸነፍ እንኳን የመሪነት ደረጃውን አሳልፎ የማይሰጥበት ውጤት መሆኑን ተከትሎ ለሊቨርፑላውያን ትልቅ ስኬት ነው። ሊቨርፑል ከአርሰናል ብቻ ሳይሆን ከማንቸስተር ሲቲ ራሱ በ8 ነጥቦች ነው የሚበልጠውና ይህን ተከትሎ እንግዲህ ገና ሊጉ አምስተኛው ሳምንት ላይ ያለ የዋንጫ ፉክክር ውስጥ የሰፋ ልዩነት እየመጣ መምጣቱ ምናልባት በዚህ ውድድር ዓመት ማንቸስተር ሲቲና አርሰናል ከሊቨርፑል ጋር በቀንደኝነት ላይፎካከሩ የሚችሉበት እድል ይፈጠራል ተብሎ ነው የሚጠበቀው። ትላንት በነበሩ ሌሎች መርሃ ግብሮች በርንማውዝ ከኒውካስል ዩናይትድ በቫይታሊቲ ስቴዲየም የተደረገው ጨዋታ 0-0 በሆነ ውጤት ተጠናቋል። ከዛም በዘለለ ትላንት ሰንደርላንድ በስቴዲየም ኦፍ ላይት ያደረገውን መርሃ ግብር ከአስቶን ቪላ ጋር 1 አቻ በሆነ ውጤትም አጠናቋል። ወደ ስፔን ላሊጋ ጉዳዮቻችን እንሻገርና በስፔን ላሊጋ ትላንት ባርሴሎና በሜዳው ሄታፌን አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል። ፌራን ቶሬስ ሁለት ግቦችን አስቆጥሯል። ዳኒ ኦልሞ ደግሞ ሌላኛዋን ኳስ ከመረብ ማሳረፍ የቻለ ተጫዋች ነው። ባርሴሎና ካለፉት የስፔን ላሊጋ አምስት መርሃ ግብሮች በአንዱ ጨዋታ ብቻ ነጥብ መጣል የቻለው ከራዮ ቫልካኖ ጋር አቻ መለያየቱ የሚታወስ ነው። በዚህም የተነሳ ላሊጋውን እየመራ ከሚገኘው ሪያል ማድሪድ በ2 ነጥቦች አንሶ ትላንትና በ13 ነጥቦች ሁለተኛ ደረጃ ላይ የተቀመጠበትን ውጤት አስመዝግቧል። ባርሴሎና ጥሩ የሚባል ወቅታዊ አቋም ላይ ነው የሚገኘው። በአውሮፓ ሻምፒየንስ ሊጉም ኒውካስል ዩናይትድን በሴንት ጄምስ ፓርክ ስቴዲየም ማሸነፉ የሚታወስ ነው 2-1 በሆነ ውጤት። የሃንሲ ዲተር ፍሊኩ ቡድን ግን ትላንትና በተለይ አሰልጣኝ ሃንሲ ዲተር ፍሊክ ያልተጠበቀ ውሳኔ ወስነዋል። ማርከስ ራሽፎርድን ወደ ተቀያሪ ወንበር ትላንትና ያወረዱበት መንገድም ብዙዎች ለምንድን ነው የሚል ጥያቄ እንዲያስነሱ አድርጓል። ምክንያቱ ደግሞ የተጫዋች በአውሮፓ ሻምፒየንስ ሊጉ በቋሚነት በገባበት የኒውካስል ዩናይትዱ ጨዋታ ላይ ሁለቱንም የአሸናፊነት ግቦች ማስቆጠሩ የሚታወስ ነው። በጣም ገራሚ ገራሚ ግቦችን ነበር ማስቆጠር የቻለው። ይህ ተጫዋች እንግዲህ ትላንትና 64ኛው ደቂቃ ላይ በራፊኒያ ተቀይሮ ወደ ሜዳ እስኪገባ ድረስ ለ64 ደቂቃዎች ተቀያሪ ወንበር ላይ መቀመጡ ብዙዎችን እንዳላስደሰተ የተነገረ ነው የሚገኘው። በዚህም አለበዛ ግን ባርሴሎና ማንንም ወደ ሜዳ ቢያስገባ ማሸነፍ የሚችልበት ቁመና ላይ የሚገኝበት ዓመት መሆኑን ትላንትና አሳይቷል። ፈርሚን ሎፔዝ ትላንትና በጣም አስገራሚ የሚባል አቅሙን አሳይቷል። እነ ፔድሪን በዛው ልክም በአማካኝ ቦታው ላይ ከእድሜያቸው በላይ ግልጋሎት እየሰጡ የሚገኙ ተጫዋቾች መሆናቸውን አመላክተዋል። የባርሴሎና የትላንትናው ስኬት እንግዲህ ትልቁ ነው ብሎ ማንሳት ይቻላል። በላሊጋውም አራተኛው ስኬት ሆኖ ተመዝግቧል። ሄታፌ በ9 ነጥቦችም በላሊጋው ስምንተኛ ደረጃ ላይ የተቀመጠበት ውጤት ትላንትና ተመዝግቧል። ወደ ጣሊያን ሴሪያ እናቅናና ትላንትና በጣሊያን ሴሪያ አንድ ተጠባቂ መርሃ ግብር በስታዲዮ ኦሎምፒኮ ተደርጎ ነበረ። በደርቢ ዴላ ካፒታላ ወይም በሮም ደርቢ ላትዚዮና ሮማ የተገናኙበት መርሃ ግብር ነበር ብዙዎች ሲጠብቁት የነበረው። የእነዚህ ሁለቱ ቡድኖች ጨዋታ በደጋፊዎች መካከል ብዙ ሰጣ ገባዎች የሚስተዋሉበት፣ በተጫዋቾች መካከል ቀይ ካርድ የማይጠፋበትና መጣላት ወይም ድብድብ ሁሉ የሚስተዋልበት ጨዋታ እንደሆነ ይታወቃል። በአንድ ከተማ ውስጥ እኔ እበልጣለሁ፣ እኔ እበልጣለሁ የሚባባሉ ሁለት ቡድኖች የሚገናኙበት ጨዋታ እንደመሆኑ ይታወቃል። ትላንትና ራሱ ሁለት ቀይ ካርዶች የታዩበት ጨዋታ ነበረ። ማቴዎ ጉንዱዚ ሌላኛው ቀይ ካርድ የተመለከተ ተጫዋች ሆኗል። ትላንትና በነበረው ጨዋታ ላይ ቢያትሊም በተመሳሳይ በትላንትናው ጨዋታ ላይ ቀይ ካርድ የተመለከተ ተጫዋች ሆኗል። በዚህም መሰረት እንግዲህ የትላንትናው መርሃ ግብር በሮማ 1-0 በሆነ ውጤት አሸናፊነት ተጠናቋል። ሎሬንዞ ፔሌግሪኒ ብቸኛዋን የአሸናፊነት ኳስ ትላንት 38ኛው ደቂቃ ላይ ከመረብ ማሳረፍ ችሏል። ትላንት በነበረው መርሃ ግብር ላይ እንግዲህ ሮማ ከሜዳ ውጪ ባይባልም ያ ሁለቱ ቡድኖች የሚገለገሉት ስታዲዮ ኦሎምፒኮን መሆኑን ተከትሎ ነገር ግን ባለሜዳነት የነበረው ላዚዮ ነበረ። ስለዚህ ላዚዮን ከሜዳ ውጪ በማሸነፍ እንግዲህ ታሪክ የጻፈበትንም አጋጣሚ ትላንት ማስመዝገብ ችሏል። ይህ ጨዋታ ለሮማ ወደ አራተኛ ደረጃ ከፍ እንዲል ያስቻለበት ውጤት ነው። ትላንት በነበሩ መርሃ ግብሮች ላይ ፊዮረንቲና ትላንት በገዛ ሜዳው በኮሞ 2-1 በሆነ ውጤት ተሸንፏል። 1-0 በሆነ ውጤት ሲመራ ቆይቶ ነበረ። ማንድራጎራ ባስቆጠራት ግብ 1-0 ሲመራ ቆይቶ ነበር ፊዮረንቲና። ነገር ግን የአሰልጣኝ ሴስ ፋብሪጋሱ ቡድን ባለቀ ሰዓት ባስቆጠራቸው ግቦች ትላንትና 2-1 አሸንፏል። በተለይ አዳል ያስቆጠራት 90 ሲደመር አራተኛው ደቂቃ ግብ እንግዲህ ለኮሞ በጣም ትልቅ ውጤት ነበራት። ትላንትና ከጨዋታው 3 ነጥብ እንዲወስዱ ያስቻለች ነበረች ብሎ ማንሳት ይቻላል። ኢንተር ሚላንም በተመሳሳይ በሜዳው ሳንሲሮ ጁሴፔ ሜዛ ስቴዲየም ላይ ሳሱሎን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ከዛም በዘለለ ትላንት በነበሩ መርሃ ግብሮች ቶሪኖ በገዛ ሜዳው በአታላንታ 3-0 በሆነ ውጤትም ተሸንፏል። ክቡራን ተመልካቾቻችን፣ በመጨረሻም የባላንዶር ጉዳይን እንመልከት። ባላንዶር ዛሬ በፈረንሳይ ፓሪስ ይፋ የሚደረግ ነው የሚሆነው። ብዙዎች በጣም በጉጉት ይጠብቁታል። ማን ነው ዘንድሮ ባላንዶር የሚያሸንፈው የሚለው ጉዳይ እየተነገረ ነው የሚገኘው። የፈረንሳይ መጽሔት የሚያዘጋጀው ባላንዶር እንግዲህ ዘንድሮ ኦስማን ዴምቤሌ ወይስ ለአሽራፍ ሀኪሚ አሊያም ደግሞ ለቬቲኒያ ይሰጣል ወይስ እነ ሞሐመድ ሳላና እነ ላሚን ያማል ያሸንፋሉ የሚለው ነገር እስካሁን እርግጥ የሆነለት ነገር የለም። ነገር ግን በአመቱ ካሳያቸው ወቅታዊ አቋሞች አንጻር፣ አንዳንድ ቁጥሮችም እንደሚጠቁሙት አንጻር ግን ኦስማን ዴምቤሌ የተሻለ አሸናፊነት እድል ያለው ተጫዋች ስለመሆኑ ይነገርለታል። ትላንት የሞሮኮ መገናኛ ብዙሃን ግን ከፈረንሳይ አገኘነው ባሉት መረጃ መሰረት እንግዲህ አሽራፍ ሀኪሚ የባላንዶር አሸናፊ እንደሆነ ተነግሮናል የሚል ሀሳቦችን ወይም መረጃዎችን እያስተጋቡ ነው የሚገኙት። ይሄ ደግሞ በዓለም መገናኛ ብዙሃን ዘንድ ትኩረት ከሳቡ ጉዳዮች መካከል አንዱ ነው ብሎ ማንሳት ይቻላል። ኦስማን ዴምቤሌ ግን በአመቱ ለፓሪስ ሴን ጀርመን ስኬት በተለይ ግብ በማስቆጠርና የማጥቃት ሚናው ላይ በጣም አስገራሚ የሚባል ጊዜ ማሳለፉን ተከትሎ እንግዲህ ይህ ተጫዋች ባላንዶር ይገባዋል እየተባለለት ነው የሚገኘው። ቬቲኒያ ከፖርቹጋል ጋር የኔሽን ሊግ ዋንጫን አሳክቷል። ከክለቡ ጋርም ልክ እንደ ዴምቤሌ ሁሉ ከፓሪስ ሴን ጀርመን ጋር ስኬቶችን አምጥቷል። የፓሪስ ሴን ጀርመኑ የግራ መስመር ተከላካይ ኑኖ ሜንዴዝን በተመሳሳይ ትልቅ ስኬት ካላቸውና ለባላንዶር ከሚታጩት መካከል አንዱ ነው። አሽራፍ ሀኪሚም እዚህ ቡድን ውስጥ ይገኛል። እንግዲህ ምናልባት እነ ላሚን ያማልም እነ ሙሐመድ ሳላን ጨምሮ በዚህ ባላንዶር ዛሬ በሚኖሩ ስነ ስርዓት ላይ ማን ያሸንፋል የሚለው ነገር እስካሁን አለየለትም። ነገር ግን ኦስማን ዴምቤሌ የተሻለ ግምት ያለው ተጫዋች ስለመሆኑ ተነግሯል። ሌላው በጣም አስገራሚው ነገር ባላንዶር ዛሬ ምሽት ይደረጋል። ነገር ግን የፈረንሳይ ሊግ አንድ ዛሬ አንድ ተጠባቂ መርሃ ግብር ያስተናግዳል። ኦሎምፒክ ዲ ማርሴ በገዛ ሜዳው ፓሪስ ሴን ዠርመንን የሚያስተናግድበት ጨዋታ ይደረጋል እና የፓሪስ ሴን ዠርመን ተጫዋቾች ባላንዶር ላይ መገኘት ሲገባቸው ስለምንስ የፍሬንች ሊጋ መርሃ ግብርን ያከናውናሉ የሚል ተቃውሞ እየደረሰባቸው ነው የሚገኘው። የሁለቱ ቡድኖች ጨዋታ ትላንትና ሊደረግ መርሃ ግብር ተይዞለት ነበረ። በአየር ንብረት ችግር ምክንያት ወደ ዛሬ ተሸጋግሯል ጨዋታው። ዛሬስ ይደረጋል ወይ የሚለው ነገር የሚጠበቅ ነው። ለባላንዶር አሸናፊነት የታጩ ተጫዋቾች በፓሪስ ሴን ዠርመን ውስጥ እንደመገኘታቸው መጠን በዛሬው ጨዋታ የመሰለፋቸው ነገር፣ የመገኘታቸው ነገር በጣም አጠራጣሪ ስለመሆኑ ተነስቷል። ወይም ደግሞ መርሃ ግብሩ ሊተላለፍ የሚችልበት እድልም ይኖራል ተብሎ ነው የሚጠበቀው። የፈረንሳይ እግር ኳስ ማህበር ግን ዛሬ በኦሎምፒክ ዲ ማርሴና በፓሪስ ሴን ዠርመን መካከል የሚደረገው ጨዋታ እንደሚደረግ የወጣው መርሃ ግብርም የሚያሳይ ነው የሚሆነው። ባላንዶር ወይስ የፍሬንች ሊጋ መርሃ ግብር ምሽት ላይ መልስ የሚያገኝ ጉዳይም ይሆናል። ክቡራን ተመልካቾቻችን፣ ለአዲስ ቀን ያዘጋጀንላችሁ ስፖርታዊ መረጃዎቻችንም በዚህ አብቅተዋል። አብርሃም ተስፋዬ ነበርኩኝ። በያላችሁበት